ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ የብናልፍ አርት ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምህረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ የብናልፍ አርት ቤተሰቦች ትናንትና በጥንዶች መካከል የሶስተኛ ወገን ጣልቃ ገብነት የሚያስከትለው ችግር ተጽዕኖ ምን ይመስላል የሚለውን ተመልክተን ነበረ። ዛሬ ደግሞ እንግዲህ ታምራቱ እንደቀጠለ ነው። ክፍል ሁለትን ደግሞ እየላችሁ መጥቻለሁ። ይሄም ምንድን ነው? የሶስተኛ ወገን ጣልቃ ገብነት ምን ደረጃ ወዴት እያመራ ነው የሚለውን እንመለከታለን ማለት ነው። ይሄም ደግሞ ምንድን ነው? ትናንትና ሜሪ የምትባለዋ ተደበደብኩ፣ አብርሃም ደበደበኝ፣ ጽጌ ደበደበችኝ ከዘበኛው ጋር ሆነው ምናምን ብላ ስትንከባለል ነበረ ማለት ነው። ይሄ ነገር ደግሞ እውነት ነው እውነት አይደለም የሚለውን ደግሞ ካየነው አንጻር ያየነውን በገባን ልክ እንናገራለን ማለት ነው። ይሄም ምንድን ነው? ሩታ ከአብርሽ ላይ ልቧ ስላልቆረጠላት እንድትጠለው በእሷ ምክንያት ምን ያህል መስዋዕት እየከፈሉ አስመስለው ልጅቷ ልቧ እንዲቆርጥላት ያደረጉት ቴክኒክ ነው። ይሄም ደግሞ ሜሪና ዳኒ ተመካክረው ማለት ነው የተደበደበች አስመስለው ማለት ነው። እንደተደበደበች አድርገው በአንቺ ምክንያት ነው፣ አንቺ ነሽ ቤት ድረስ ጠርተሽ ያስደበደብሻት፣ ትናንትናም ጽጌን አምተሻል፣ አንድ ቀንም አብርሃምን እንደዚሁ ቀጥረሽ ያስመጥተሻቸው ነበር ምናምን እያሉ ሩታን ማለት ነው ሲያቅበዘብዟት ነበረ ማለት ነው። እና ይሄ ነገር ማለት ነው የእውነት መስሏት እሷ እንደዛ አድርጋ ስትብከነከን ነበር። ሲጀመር እንዴት አድርገው ካሜራ setting ካሜራ እንዴት አድርገው set up አረጉ? መጀመሪያ ሲጀመር ማለት ነው። እንዴት አድርገው set up አድርገው ጠበቋት? ከምን የተነሳ በጣም የገረመኝ ነገር ማለት ነው። እንዴት አይነት ድራማ ነው! እንዴት አይነት እኔ እንጃ I don't know። እኔ እውነት ሩታ ትናንትና እንደዛ አድርገሽ ስትብከነከኝ ስትርገበገቢ የነበረው የእውነት መስሎሽ ነው? የእውነት መስሎሽ ነው ወይ? እንዴት አድርጎ ሰው ካሜራ ደቅኖ ምናምን እንደዚህ አድርጎ ተደበደብኩ ምናምን ተብሎ እንዴት አድርጎ ይንከባለላል ሰው? በጣም ነው የገረመኝ የእውነት ማለት ነው። እና ወይም አንቺም ድራማ እየሰራሽ ነው ወይስ ገብቶሽ ነው ወይ? የድራማው አካል ነሽ ወይንስ ደግሞ በአንቺ ላይ የሚሰሩት ድራማ ሜሪና ዳኒ ብቻ ናቸው? አንቺን ነው prank እያደረጉሽ ወይንም ደግሞ አንቺ አብርሃምን እንድትጠዩ እያደረጉሽ ነው ወይንስ ደግሞ አንቺም አብረሽ የድራማው አካል ነሽ ወይ? በጣም ነው የገረመኝ በእውነት ማለት ነው። እና ትናንትና አብርሃም ገንዘብ ስላለው ነው አብርሃምን ያስደበደባት ምናምን፣ አንቺ ነሽ ባልሽን አምጥተሽ እንደዚህ ልትደበደብ የቻለች ምናምን። እሷ ደግሞ ምን ትላለች እየተንከባለለች ማለት ነው። እኔ እኮ ለእሷ ሳልሆን መቅረቴ ነው እንጂ እኔ ምንም ችግር የለውም ትላለች ማለት ነው። ለሩታ የሆነ እንትን መከታ የሆነች መስላ ማለት ነው። እንዴት አይነት መርዝ ነው! እንዴት አይነት በስኳር የተመረዘ መርዝ ማለት ሜሪ ማለት ናት። ለእሷ የተቆረቆረች መስላ እንዴት አድርገው ጭንቅላቷን abused እንዳደረጉት እንዴት አድርገው እንደቀየሩት እንደው መድኃኔዓለም ይወቀው በእውነት ማለት ነው። ይቺም ሩታ የምትባለዋ ከማዕረግ መውረግረግ አለ እንደዛ አድርጋ ከሰውነት ተራ እስክትወጣ ድረስ ማለት ነው። እንዴ ለእኔ ብላ ነው እኮ እንደዚህ የሆነችው ምናምን ትላለች ማለት ነው። እንዴት አድርገው ነው በአንዴ ጭንቅላቷን የበረዙት? እንዴት አድርገው እንዴ! የሰው ልጅ ለካ ማስተዋል ከተሳነው በቃ ምንም ነው ማለት ነው። እና ይሄ ነገር ደግሞ በዚሁ ከቀጠለ በጣም አደገኛ ነው። በጣም እኔ እንጃ የሰው ሕይወት ራሱ እስከ መጥፋት ድረስ ይደርሳል ማለት ነው። እንደዚህ በውሸት ባሉባልታ ምናምን ደህና የሚሰራውን የተመታው አብርሃም ነው፣ የተደበደበው አብርሃም ነው፣ ፍቅረኛውን የተነጠቀ አብርሃም ነው። አሁን ዛሬ ደግሞ ማለት ነው ልጅቱ ልቧ እንዲቆርጥላት በቃ እኔ አልፈልገውም በቃ ይሄው ብላ በአደባባይ ቃሏን ሰጥታ እንድትጠቃለል ወደ እነሱ እንዲያደርጉ የሰሩት ቴክኒክ ነው አሁን ይሄ ማለት ነው። እና ዳኒ ራሱ እኔ በቃ ከሳለሁ ምናምን ምናምን ብሎ ተነስቶ ነበር የሄደው ማለት ነው። የእውነት ይሄን ነገር አድርገውት ከሆነ በጣም ከፍተኛ ሕይወት እስከ መጥፋት ድረስ የሚደርስ ደረጃ ነው። ምክንያቱም መሆን የለበትም እንዴ የሰው ልጅ ትዕግስቱ እስከምን ድረስ ነው የሚለውን በአብርሃምም ማየት። አብርሃም የዛኔ ስትመቺው መምታት አቅቶት ነው። ዛሬ አንቺን አድብቶ የሚመታሽ ምን ቤት ነው? በሴት ልጅ እጁን አያነሳም አብርሃም የእውነት ከሆነ ማለት ነው። መምታት ከነበረበት የዛኔ ስትመቺው አዙሮ መምታት ይችል ነበረ። እና በጣም እኔ እንጃ በስመ አብ። እና ሩታ የምትባየው ወፈፊ ማለት ነው። ወደ ራስሽ ተመለሺ፣ ወደ ራስሽ ተመለሺ። እንዴ አንደኛ ከፍቅረኛሽን አስደበደብሽ፣ አሁን ደግሞ ልታሳሰሪው ነው እንዴ? አንቺ ታውረሻል እንዴ? በእነሱ ድራማ ታውር። ሜሪ ለአንቺ አዝና ሳይሆን የተከፈላት ብር ስላለ ነው። አዝናልሽ እኮ አይደለም። እንዴት ነው ያዘነችልሽ እንዴ? ከሞቀው ትዳርሽ አፈናቅላ ቤተሰብ ተልኮ ማለት ሽማግሌ ተልኮ እጅ መንሻ ተደርጎ ልጅህን ለልጄ ተብሎ የቃል ኪዳን ቀለበት ከአንዴም ሁለተኛ ካሰረልሽ ፍቅረኛ አለያይታ ደብድባ አሁን ደግሞ ልታሳስረው ከተነሳች ሴትዮ ጋር ተባብረሽ አብረሽ ዘመዴ ዘመዴ የምትይ ማለት ነው። ባንዳ ነሽ የእውነት ማለት ነው አንቺ። እና ወደ ራስሽ ብትመለሽ መልካም ነገር ነው። ሜሪ ለአንቺ አዝና ሳይሆን የተከፈላት ብር ስላለ ለገንዘብ ብላ ትዳርሽን እየበጠበጠች ያለች መርዘኛ እባብ ማለት ሜሪ ናት። ታወቅሽው ማለት ነው። ልትነቂ ይገባል። ይሄን ነው የምለው። ሁለተኛው ነገር ደግሞ ምንድነው? ፉአድ የሚባል ማለት ነው። ፉአድ አንድ ቀን አብርሃምን እንዲህ አደርገዋለሁ ምናምን እያለ ነበርና ዛሬ በቴሌግራም የተጻፉ ቴሌግራሙ የፍቅር ቴሌግራም እኔ ጋ ነው አለ እና በውስጥ የሚጻፉትንም ሁሉ አይቻለሁ እና ለሩታም ይጠቅማታል ብዬ አስባለሁ። ከአንድ ባለትዳር ወንድና ከአንድ ባለትዳር ሴት የሚጠበቅ ነገር አይደለም። ፍቅር እኔን አለሁ እያለች እሷም ደግሞ የሩታ አይደል እንዴ እንዴት አድርገው ሊጸጻፉ ቻሉ ይሄን ያህል እና የሚጠቅምሽም ሊሆን ይችላል ሩታ ምናምን እያለ ነበር ማለት ነው። ሂድና አግባት ሩታን። እንግዳ የገረመኝ ነገር እኮ እንዲህ እንዲህ ወዴት እየሄድን ነው ጎበዝ? እንተሳሰብ እንጂ እንዴ ሲጀመር እኮ ማለት ነው። እና ደግሞ ይሄ የኔ አይገባኝም ምናምን ምናምን ያን ያህል የበደለሽ ምናምን እያልክ ነበረ ማለት ነው። አብርሃም ምን ብሎ ነው የበደላት? አብርሃም ምን ብሎ ነው የበደላት? ራሱን እስከ መሳት ድረስ የደረሰላት እኮ በፍቅሯ ነው አይደለ? ለፍቅር ማለት ነው። ፍቅር ናት። እኔ የሆነ ካፌ ላይ ቀጥረው እንዳየነው ከሆነ ማለት ነው ቤተሰቦቼ አልፈቀዱም፣ እንደውም ከዚህ ተንግዲህ በኋላ ቪዲዮ ከሰራሽ ወደ ድሬዳዋ እንልክሻለን ብለውኛል ብላ ራሷን ከሚዲያው ሁሉ አግልላ ተደብቃ ያን ያህል ስታስለቅሰው የነበረ አብርሃም ሽማግሌ ሂዱና ማልዱልኝ ብሎ አባቱን ሁሉ ልኮ እምቢ እንዳሉት ልጅቱንም እንደሰደዷት ወደ ድሬዳዋ አድርገው የመለሷቸው እኮ የነ ፍቅር ቤተሰቦች ናቸው። በዛን ጊዜ እንዳየነው ከሆነ እና አብርሃም ሳይሆን በዳው የነበረው ፍቅር ነበረች። አሁን ደግሞ ፍቅር አብርሃም ወደ እሷ እንዲመለስ ትፈልግ ነበረ። ተተመለሰ እሰየው በቃ። ምክንያቱም መጀመሪያም ሩታ አብረሽን አፈቀርኩት ብላ ስትመጣ አብርሃም ፈቃደኛ አልነበረም በፍጹም ማለት ነው። እምቢ ብሏት ሁሉ ነበረ። እኔ በፊቱ ፍቅር ያልወጣልኝ የማይሆንም ብሏት ነበረ። በሰው ግፊት ነው፣ በነሙቤ ግፊት ነው። ህይወት በሰጠች መንገድ ተጓዝ፣ ባለፈ ታሪክ ወደ ኋላ አትመለስ ብለው ፍቅሯ እንዲቀበላት ያደረጋት ማለት ነው። ሆኖም ሳለ አብርሃም አልነበረም የገፋት፣ አሁን የገፋችው ሩታ ናት። ስለዚህ በዚህም የተነሳ ፉአድ ምን ይላል? እንደዚህ አድርጎ በድሎሽ የዛን ጊዜ እኮ እኔ ከጎንሽ ነበርኩ ምናምን ምናምን ይሄ እኔ አይገባኝም ምናምን እያለ ትትትትት ሲል ነበር ትናንትና ማለት ነው።
እንዴ አንተ ሰብአዊ መብት ተሰምቶ ልትረዳት አልነበረም የሄድከው መጀመሪያም ማለት ነው። አንተ ትዳራቸውን እሷ በቀን ያለውልሽ እሱን እሺ እንዳትዪው እያልክ በጎኗ ስትመክር የነበርክ፣ አብርሃምን እሺ እንዳትለው ስትመክር የነበርክ አንተ ነበርክ ማለት ነው። በቃ አንተ ነበርክ ማለት ነው። የዛን ጊዜ አዎ እሺ በይ ምናምን እሱ ጥሩ ልጅ ነው ምናምን ብትላት የዛኔ ፍቅር እምቢ አትልም ነበር ማለት ነው። አሁን ፍቅር ሁሉም ነገር ይቅር፣ የባለፈው ስህተት ከባለፈው ስህተቴ ተምሬያለሁ ማፈቅረው እሺ በቃ ካለች መብቷ ነው። በቃ አንተ ምን ቤት ነህ? ሲጀመር በእምነትም አንድ አይነት አይደላችሁም። ጣልቃ የገባኸው አንተና ሩታ ስለሆናችሁ ውልቅ ማለት ከቻላችሁ ሁለታችሁ መውጣት ትችላላችሁ እንጂ አብርሃም ለምን የድሮውን ፎቶ ፖሰተ ብለህ ውኡ ማለት እኔ እንቆ ነው ወይ ምናምን ማለት አትችልም። እንዴ መብቱ ነው በቃ። እንዴ ፍቅር ከፈቀደች መብቱ ነው። አንተ ነህ ጣልቃ የገባኸው አንተ ነህ በቃ። ለእኔ ይሄ አይገባኝም ምናምን ምናምን ምናምን፣ ለአንተ የማይገባህ ምንድን ነው? አንተ ነህ መጀመሪያ እሺ እንዳትዪው በቃ ተይው ምናምን ብለህ ያባረር እንድታረገው አርጋት የነበር አንተ ነህ ማለት ነው። ከጎኗ ከነበርክ የዛን ጊዜ ማለት ነው። እና በጣም የታዘብኩት ነገር እኔ አብርሃምን የማደርገውን አውቄ ያለው ምናምን ምናምን አውቄም ጨርሻለሁ፣ እርምጃ መውሰድ እንትን ያለኝ ምናምን። አንቺ ደግሞ በዚህ በ24 ሰዓት ውስጥ አሳውቂኝ እውነትሽን ከሆነ፣ ማለት እውነት ይሄ የምታደርጊው ነገር ታውቆሽ ከሆነ አሳውቂ ምናምን፣ እኔም ከዚህ በኋላ እርምጃ ወስዳለሁ ምናምን ነገር። ኧረ በስመ አብ! ይህንን መረጃ ደግሞ ለእንተንም ስለሚያስፈልጋት እሰጣታለሁ ምናምን ለሩታ ምናምን። ስጣታ ስጣትና አንተ ሩታን አግባት፣ በቃ ተቀያየሩ። ምን አይነት መግማማት ነው? እና ትላልቅ YouTuber ናችሁ፣ ትላልቅ YouTuber ናችሁ አይደለ? ጥሩ ጥሩ ነገር ይዛችሁ መምጣት ትችላላችሁ። ጥሩ ጥሩ አስተማሪ ነገር። አሁን ከእናንተ ሰው ምን ይማር? ከእናንተ ምን ይማር? እና ወደ ራሳችሁ ተመለሱ። ቆም ብላ ለገንዘብ ብላችሁ ህሊናችሁን አትሽጡ። ለገንዘብ ብላችሁ ያልሆነ ድራማ አትስሩ። በቃ ያለው ነገር ይሄ ነው። ውድና የተከበራችሁ ውድ ቤተሰቦቼ የአየሁትን እንግዲህ በገባኝ ልክ ነው እየነገርኳችሁ የነበረው። በሌላ ጊዜ በሌላ ርዕስ እስከምንገናኝ እስከዚያው ቸር ሰንብቱ።